የጠላት ብልጽግና ኃይል በሰርጎ ገብ ተከፋይ ኃይሎች እየተመራ በፋኖ ኃይሎች ላይ ጥቃት ለመሰንዘር ከፍተኛ ጥረት እያደረገ ነው ተባለ። የአብይ አህመድ ዙፋን ጠባቂ ኃይል ዋና መቀመጫ ካደረጋቸው አካባቢዎች በርካታ ኃይሉን በመያዝ ሰርጎ ገቦችንና ለገንዘብ ያደሩ ባንዳዎችን ከፊት መሪ በማድረግ በፋኖ አመራሮች ላይ ትኩረት ያደረገ ጥቃት ለመፈጸም ከፍተኛ ጥረት እያደረገ እንደሚገኝ የመረጃ ምንጮቻችን ነግረውናል። በዝርዝር እንመለከተዋለን። የፋሽስቱ አብይ አህመድ ሰራዊት በአማራ ሕዝብ ላይ እያደረሰው ያለው መንግስታዊ የዘር ፍጅት ተጠናክሮ ቀጥሏል። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ እንገሽ ቀበሌ የአገዛዙ ኃይል በፈጸመው የድሮን ጥቃት ሁለት ህጻናትን ጨምሮ 16 ንጹሐኖች ሲገደሉ ከ10 በላይ የሚሆኑት ከባድ ጉዳት እንደደረሰባቸው የመረጃ ምንጮቻችን ለሚዲያችን ተናግረዋል። ኤርትራ በአዲስ አበባ ያለውን ኤምባሲ እየዘጋች መሆኑ ተሰምቷል። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲ እየዘጋች መሆኑ ታውቋል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ አርብ የካቲት 14 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የጠላት ብልጽግና ኃይል በሰርጎ ገብ ተከፋይ ኃይሎች እየተመራ በፋኖ ኃይሎች ላይ ጥቃት ለመሰንዘር ከፍተኛ ጥረት እያደረገ ነው ተባለ። የአብይ አህመድ ዙፋን ጠባቂ ኃይል ዋና መቀመጫ ካደረጋቸው አካባቢዎች በርካታ ኃይሉን በመያዝ ሰርጎ ገቦችንና ለገንዘብ ያደሩ ባንዳዎችን ከፊት መሪ በማድረግ በፋኖ አመራሮች ላይ ትኩረት ያደረገ ጥቃት ለመፈጸም ከፍተኛ ጥረት እያደረገ እንደሚገኝ የመረጃ ምንጮቻችን ገልጸዋል። ከሰሞኑ ወሎ ፀሐይ መውጫ በርካታ ኃይሉን ይዞ ያመራው የአብይ አህመድ የገዳይ ስብስብ በኮሎኔል ፈንታሁን ሙሀቤ የሚመራውን የአማራ ፋኖ ወሎ እዝ የፋኖ አመራሮችን ጨምሮ በፋኖ ኃይሎች ላይ ከበባ ፈጽሞ እንደነበር ይታወቃል። ይህ በወሎ ፀሐይ መውጫ አካባቢ ፋኖን የማጥቃት እንቅስቃሴ የተደረገው በገንዘብ በተገዙ ባንዳዎች መሪነት ነው የሚሉት የመረጃ ምንጮቻችን፣ ወደ ቦታው ያቀናው ኃይል በርካታ ቁጥር ያለውና በከባድ መሳሪያ የታጀበ ነበር ብለዋል። ይሁን እንጂ በኮሎኔል ሞሀቤ የሚመራው የፋኖ ኃይል ቀድሞ መረጃው ደርሶት ስለነበር ወታደራዊ ዝግጅቶችን በማድረግ እልህ አስጨራሽ ውጊያዎችን አድርጎ ከበባውን ሰብሮ በመውጣት በርካታ የጠላት ኃይሎችን መደምሰስ ችሏል ተብሏል። በመሆኑም ከሰሞኑ በተለያዩ አካባቢዎች በአገዛዙ ተልዕኮ በተሰጣቸው ተከፋይ ኃይሎች አማካኝነት የጠላት ብልጽግና ኃይል አመራሮች ላይ ያነጣጠረ ጥቃት ለመሰንዘር ከፍተኛ ጥረት እያደረገ እንደሚገኝ ታውቋል። የፋሽስቱ አብይ አህመድ ሰራዊት በአማራ ሕዝብ ላይ እያደረሰው ያለው መንግስታዊ የዘር ፍጅት ተጠናክሮ ቀጥሏል። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ እንገሽ ቀበሌ ያገዛዙ ኃይል በፈጸመው የድሮን ጥቃት ሁለት ህጻናትን ጨምሮ 16 ንጹሐኖች ሲገደሉ ከ10 በላይ የሚሆኑት ከባድ ጉዳት እንደደረሰባቸው የመረጃ ምንጮቻችን ለሚዲያችን ተናግረዋል። በትናንትናው ዕለት የካቲት 13 2017 ዓ.ም እንገሽ በተባለች አነስተኛ የገጠር ከተማ ሱቆች አካባቢ ገበያተኞች በተሰበሰቡበት ላይ በተፈጸመ የድሮን ጥቃት ሁለት ህጻናትን ጨምሮ 16 ሰዎች በግፍ መገደላቸው ታውቋል። መገበያየት በሱቆች ፊት ለፊት በተደረደሩ ንጹሐኖች ላይ ጨፍጫፊው የአብይ አህመድ አገዛዝ በፈጸመው የአየር ጥቃት ንጹሐኖች በግፍ ተገድለዋል። ከ10 በላይ የሚሆኑት ደግሞ ከባድ ጉዳት እንደደረሰባቸው የመረጃ ምንጮች ገልጸዋል። በመሆኑም የፋሽስቱ አብይ አህመድ አገዛዝ በንጹሐኖች ላይ የሚፈጽመው የጅምላ ፍጅት ተባብሶ ቀጥሏል። ኤርትራ በአዲስ አበባ ያለውን ኤምባሲ እየዘጋች መሆኑ ተሰምቷል። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲ እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደውን ደም አፋሳሽ ጦርነት በጋራ አቁሞ ቢዋጉም የፕሪቶሪያውን ስምምነት መፈረሙን ተከትሎ ግንኙነታቸው መሻከሩ መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ሕብረት ተወካዮችን ይዞ ይቀጥላል፣ በኢትዮጵያ ያለውን ኤምባሲ staff ግን እያሰናበተ ነው ያሉት አንድ የኤምባሲው ምንጫችን ሂደቱ በፍጥነት እየተከናወነ መሆኑን ተናግረዋል ሲል መሰረት ሚዲያ ዘግቧል። ከቀናት በፊት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት አልጀዚራ ላይ ባቀረቡት ጽሑፋቸው አስነብበው ነበር። የኤርትራው የኢንፎርሜሽን ሚኒስተር አቶ የማነ ገብረ መስቀል ለዚህ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያ መንግስት የቀጠናውን ሀገራት በመተንኮስ ከሰዋል። ሁለተኛ ዙር የደራና የሬማ ማህበረሰብ የእርቅ ሰላም የህዝብ ለህዝብ ኮንፈረንስ በሬማ ከተማ ተካሄደ። ስርዓቱ በፈጠረው የእርስ በርስ ግጭት ለዘመናት አብሮ የኖረው የሬማና የደራ ህዝብ አብሮነት ወደ ቀድሞ ማንነቱና አብሮነቱ ለመመለስ ሁለቱም ወረዳዎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ በየደረጃው ያሉ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ቀስተነህ ብርጌድ አባላትና አመራሮች በፈጠሩት አይተኬ ሚና የተነፋፈቀው የደራና የሬማ ማህበረሰብ ማቀራረብ ተችሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ፋኖ አበበ ሙላቱ ለእርቅ ሰላም ኮንፈረንስ ለተሰበሰቡ አባቶች ምስጋናቸውን ያቀረቡ ሲሆን እኛ የምንታገለው ለአማራ ህዝብ ብቻ ሳይሆን በማንነቱና በሃይማኖቱ ማንም ሰው የማይፈናቀልባትና የማይገደልባት ታላቋን ኢትዮጵያ ነጻ ለማውጣት ጭምር ነው ሲሉ መልእክታቸውን አስተላልፈዋል። ሌሎች ከፍተኛ አመራሮች የተገኙ ሲሆን የአጼ ዳዊት ክፍለ ጦር ዘመቻ መምሪያ ኃላፊ ሻለቃ ግርማ ፈሌ ከደራ አካባቢ ለመጡ አባቶች ምስጋናቸውን ያቀረቡ ሲሆን ይህ የእርቅ ሰላም ፕሮግራም እንዲሳካ ጉልህ ሚና ለተጫወቱ ሁሉ ባለድርሻ አካላት በማመስገን የተጀመረው የወንድማማች የሰላም ግንኙነት ዘላቂ እንዲሆን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጠናክሮ እንደሚሰራ መልእክታቸውን አስተላልፈዋል። በተያያዘ የአማራ ፋኖ ህዝባዊ ድርጅት በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸው ሁሉም አካባቢዎች ከህልውና ትግሉ ባሻገር በልማት ተሳትፎ ላይ የበኩሉን አሻራ እያስቀመጠ ይገኛል። በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሬማ ወረዳ በሬማ ከተማ ያለው የእድገት በህብረት አጠቃላይ ሁለተኛ ደረጃ ትምህርት ቤት በአገዛዙ ወታደሮች በደረሰበት ከፍተኛ ውድመት የተቋሙ አገልግሎት ከጥቅም ውጭ መሆኑ ይታወቃል። መጀመሪያውንም ትምህርት ቤቱ በሬማ ከተማ እንዳይገነባ ተጽዕኖ ሲፈጥር የነበረው በየጊዜው የሚመጡ የተለያዩ አጎብዳጅ የስርዓቱ ሎሌዎች እንቅፋት እንደነበር ተገልጸዋል። ይህን ትምህርት ቤት ከመገንባት አኳያ መንግስታዊ ያልሆነ የሰው ለሰው ድርጅት በሜዳ ሬማ ወረዳ፣ በጃማ፣ በመራቤቴ ወረዳ ብዙ ትምህርት ቤቶችን ገንብቶ ነበር ተብሏል። ከተገነቡት ትምህርት ቤቶች መካከል የሬማ እድገት በህብረት ሁለተኛ ደረጃ ትምህርት ቤት አንዱ ሲሆን 42 ኪሎ ሜትር በመጓዝ በሴት ተማሪዎች ላይ ከፍተኛ ጉዳትና ጥቃት ያስተናገዱበት ወቅት በዚሁ ተቋም በጎ ስራ አማካኝነት ማስቀረት ተችሏል ነው የተባለው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች ሁሉ አገዛዙ ያወደማቸውን መሰረተ ልማቶች መልሶ ከመገንባት አኳያ ጉልህ ሚና እየተጫወተ እንደሚገኝ ተነግሯል። ወደ ሌሎች መረጃዎች ስናልፍ ለድርድር የተቀመጡ የኦሮሞ ፓርቲዎችን ሙሉ የቀረጻ ሂደት ለመስራት የታዘዘው የመከላከያ ሰራዊት ሚዲያ የጋዜጠኞች ቡድን ከስምሪት መታገዱ ተሰምቷል። የኦህዴድ ብልጽግና፣ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ እየተሳተፉበት የሚገኘውን ድርድር ውይይትና የይስሙላ ተስማሞት በማካሄድ ላይ የሚገኙትን አመራሮችና መላው ተሳታፊዎችን አጠቃላይ ሂደቱን ለመቅረጽ በጠቅላይ ሚኒስተር ጽሕፈት ቤትና በመከላከያ መረጃ ዋና መምሪያ ትዕዛዝ ቀረጻ ለማከናወን ትዕዛዝ ተሰጥቶት የነበረው የመከላከያ ሚዲያ ጋዜጠኞች ቡድን ስምሪቱን እንዲያቆም መደረጉ ታውቋል። የቀረጻ ግዳጁ እንዲከናወን መመሪያ ያወረዱት የመከላከያ ሰራዊት ስነ ልቦና ዳይሬክተር ኃላፊ ሜጀር ጄኔራል እንዳልካቸው ወልደ ኪዳን አስቸኳይ ስብሰባ በማድረግ ስምሪቱን ያስቆሙ ሲሆን ስራው ቀድሞ በአንዳንድ የሚዲያ አካላት ዘንድ መድረሱን ተናግረው በበላይ አካላት ትዕዛዝ መታገዱን ነግረዋቸዋል። የሚዲያ ቡድኑ ሚስጥራዊ ስራዎች እየተሰጡት የፕሮፓጋንዳ ስራ በመጨመር ሲሰራ እንደቆየ የሚታወቅ ቢሆንም በሚዲያው ውስጥ የአማራ ብሔር ተወላጆች መካተታቸውን ተከትሎ መሰረዙ ታውቋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።